አብርሽና ፍቅር እንግዲህ እንደተለመደው መጥተንላችኋል። ጠብቁን፣ ማታ በጉጉት ጠብቁን፣ እየመጣን ነው። ሩታ የምትባል ከእንግዲህ ከህይወቴ ወጥታለች። ስለዚህ የመጀመሪያዋን የልጅነት ፍቅርን ይዤላችሁ እመጣለሁ። ከፍቅር ጋር እንቀጥላለን፣ ህይወት ይቀጥላል። ስለዚህ እናንተም በላይካችሁ፣ በሸራችሁ፣ በኮመንታችሁ አበረታቱን እኔና ፍቅርን ብሎ አብርሽ post አድርጎልናል ማለት ነው። እንግዲህ ማታ እንጠብቃለን ማለት ነው። ከፍቅር ጋር እንደምትመጣ ተስፋ አለን። ፍቅር እናንተ እንግዲህ ተሞሽራችሁ ወልዳችሁ ከብዳችሁ ለማየት ያብቃን እንላለን። ሰላም ሰላም፣ ውድ የተከበራችሁ የሻተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ላለው ነባር ቤተሰቦች ደግሞ እንደተለመደው like፣ share እያደረጋችሁ አበረታቱኝ ማለት ነው። ሌላው እንግዲህ ዛሬ የመጣሁላችሁ በሩታና በአብርሽ እና በጽጌ በዳኒ በሜሪ ነው ማለት ነው። እንግዲህ ጽጌና ዳኒ እንደ በፊታቸው ተነጋግረን ችግራችንን ፈተናል ብለው አንድ ላይ ሆነዋል ማለት ነው። ትናንት አይተናል። አብርሃምና ሩታ ደግሞ እንዳያችሁት እንግዲህ ሜሪ የነጣጠላቻቸውም ያጣላቻቸውም እሷ ናት። ዛሬም ደግሞ በአንድ ቤት ውስጥ ወንድም ይዞ ወንድ ይዛ ብትመጣ ምንም ነገር ላትናገራት፣ ሴት ይዞ ቢመጣ ምንም ነገር ላትናገሪ፣ አንዳንድ ክፍላችሁን ይዛችሁ ምግብም ስትሰሩ ምናምን ብላ እንግዲህ በአንድ ቤት ውስጥ እንዲኖሩ አድርጋቸዋለች። ለያይታለች ማለት ነው። ብቻ በጣም ይደብራል ማለት ነው። እና እኔ የሚገርመኝ ማለት ነው እዚህ ሩታና አብርሃም ግንኙነት ውስጥ ቤተሰብ ገብቶበታል። ትልልቅ ቤተሰቦች፣ ትልልቅ ሽማግሌዎች አይተናል። እንግዲህ በቪዲዮ ነው ድራማ ነው እሱም አላቅም። የአብርሽ ቤተሰቦች ለሩታ ቤተሰቦች ሽማግሌ ልከዋል። ይቅር ተባብለው ሰርግ ቀን ቆርጠው ነበረ እና ያንን እኛም እየጠበቅን ነበረ። ግን እዛ ጋር ሳይደርሱ ልጆቹ በመንገድ ላይ ቀርተዋል ማለት ነው። በማን ምክንያት? በሜሪ ምክንያት። ምክንያቱም ሜሪ አብርሃምን ከጽጌ ጋር አየሁት፣ አብርሃምን እዚህ ቦታ ጽጌን ይዞ ሄደ፣ አብርሃም እዚህ ጋር እንደዚህ ሆነ፣ አብርሃም በዚህ ወጥቶ በዚህ እንደዚህ አደረገ እያሉ የሆነውንም ያልሆነውንም ለሩታ እየተናገሩ ሩታ ውስጧ እንዲሻክር አድርገው ሩታን ከቤት ለማስወጣት ችለዋል ማለት ነው። አብርሃም ወደ ቡታጅራ ከመሄዱ በፊት እባክሽን ሩታ ልለምንሽ፣ እኔና አንቺ ማውራት አለብን፣ ከዚች ልጅ ጋር አትግጠሚ እና ከዳኒ ጋር ይቅርብሽ፣ አትግጠሚ በቃ ብሏት አልሰማ ብለው በንጋታው ተነስቶ ወደ ቡታጅራ ሄደ ማለት ነው። ከዛ ቡታጅራ ከሄደ በኋላ ጽጌ ተከትላው ሄደች ማለት ነው። ከዛ እነሱ ደግሞ 2 ቀን 3 ቀን ከቤት ብቻዋን አደረች፣ እስከ ዛሬ አልመጣም ብለው አቶ ዳኒ ከቤቷ ሄዶ ሩታን ወሰደ ማለት ነው። ከዛ ነገሩን እያካረሩ መጥቶም ይቅርታ ልጠይቃት ሚስቴ ስጡኝ ሲላቸው አናሳይም ብለው መከራውን አሳይተውት አንዴ ሲደበድቡት፣ አንዴ በጥፊ ሲሉት፣ አንዴ ምን ሲሉት እንደዛ እንትን እያሉት አሁን ላይ መከራውን ካሳያችሁ በኋላ መቲ ሜሮን አሁን ላይ እንግዲህ አስታርቃለሁ ብላ እንኳን ልታስታርቃቸው የባሰ በጣም እንግዲህ በሚዲያ በሰው ፊት ተለያይተናል ብለው ትናንትና ቪዲዮ ለቀውልን ነበር። እንግዲህ ቤተሰብ ደግሞ ምን ሊሆን አላውቅም። ዛሬ ደግሞ አብርሃም እንግዲህ በአዲስ ቪዲዮ መጥቶልናል ማለት ነው። አብርሽ የመጣልን በማን ነው? የመጣልን በማን ነው? እንግዲህ በፍቅር ማታ ጠብቁን ብለው መጥተዋል ማለት ነው። እንግዲህ ማታ እንጠብቃችኋለን። ያው አብርሃም ከፍቅር ጋራ ያለውን ግንኙነት ይቀጥላል ብዬ አስባለሁ። ምክንያቱም ትናንትና በኤፍሬም ቻናል ላይ፣ በኤፍሬም ቻናል ሳይሆን በኤፎ ቻናል ላይ እየተለቀቀውን ቪዲዮ አይቼ ነበረ እና ፍቅር ይቅርታ ልጠይቀው ወደ እፉዬ ጋር፣ እፉ ነው እፎፎ ነው ሄዳ ነበር ወደ እሱ ጋር ማለት ነው። እና ሆኖም ግን ከቤት አንዲት ልጅም አለች፣ ውጪ ለምን መጣሽ ብላ ፍቅርን አባረዋታል ማለት ነው። ሊሰሟት አልቻሉም። እፉዬም ልሰማት አልችልም፣ በቃት፣ አባራኛለች፣ ከቤቷ አስደብድባኛለች፣ አልፈልጋትም ብሎ እንግዲህ ያው ተመልሳለች ፍቅር እያለቀሰች ማለት ነው። ይቅርታዋንም ሳይቀበላት። በዚህ በኩል ደግሞ ዳኒና ሜሪ ደግሞ እንግዲህ በይፋ ተለያይተናል፣ ወረቀታችንንም እንቀዳለን፣ ፈርምልኝ ማን ነው ፈርምልኝ እያለች ነበር ሜሪ። እንግዲህ ጽጌና ማን ነው ዳኒ ደግሞ የሚያደርጉት ነገር በጣም ያስጠላል። ግን ያው ጽጌ ማናት ሜሪን ለማናደድ ያክል ነው ብለዋል። እንግዲህ እሷም እንግዲህ በጣም ተናዳ አንቺ ገና ሕፃን ልጅ ነሽ፣ እኔ ገና ብዙ ነገር ይጠብቀኛል፣ እንደፈለግሽ ከሰው ጭራጭራ ስር ነው መከተል የምታውቂው፣ ሌላ ምንም የምታውቂው ነገር የለሽም ብላ እንግዲህ እየተደባደበች ነበር። ማውራት የምፈልገው አንተን ብቻ ነው፣ አውራኝ፣ ከዛ እኔ ካንተ ጋር ምንም አይነት ግንኙነት የለም፣ መኪና ውስጥ ወረቀት አለ፣ እንሂድና ፈርምልኝ፣ ከዛ በኋላ ችግር የለውም ከምንህም አልደርስም ከምንም እንዳትደርስ እየተባባሉ ነበርና የነ አብርሃምና የነ ሩታ ነገር እዚህ ላይ ማብቃቱ በጣም ያሳዝናል። በእውነት አብርሃም እኮ ሩታን እስካሁን ድረስ ይወዳታል። ቀልዱ ቀልድ ነውና ግን ደግሞ ሩታ በዚህ ልክ የተማመነችው ማንን ነው? ማን ተማምና ነው እኔ ግራ የገባኝ ነገር። እና በቃ ቴቢቷ እኮ በስማ በአፍንጫዋ ስር እሷ መጀመሪያ እኔ አፈቅርሃለሁ ብላ እንትን እንዳላለች አሁን ላይ የአብርሃም ፍቅር ውስጥ ሲገባ እንደዚህ መተበቷ በጣም ገርሞኛል ማለት ነው። ሲቀጣጥል ደግሞ ፍቅር እፉን ሄዳ ይቅርታ ለማለት ያበቃት ነገር ምንድን ነው? በቃ ከአብርሃም ጋር ጀምራለች አይደል ሁሉን ነገር ትታ። ስለዚህ ለምን እንደሆነ አልገባኝም። ለማንኛውም እንግዲህ ሁሉንም እና ማታ እንጠብቃለን። አብርሃምና ፍቅር ማታ እንመጣለን ብለዋል። ማታ እንጠብቃቸዋለን። ሁሉንም እንግዲህ እኛ ቁጭ ብለን ማየት ነው ያለብን ማለት ነው። ድራማው ባያበቃ ጥሩ ነው። አብርሽ ድራማው እንዳያበቃ።